በጣም የሚያሳዝን ዜና ሰምተናል ማለት ነው። አብርሽ በቃ ተለያይተናል ብሏል ማለት ነው። በይፋ ተናግሯል ማለት ነው። በጣም ያሳዝናል። በጣም ያሳዝናል፣ ያሳዝናል። ቪዲዮን አስገባለሁ፣ አብራችን ቆዩ ማለት ነው። ሜሪ down down፣ ሜሪ dislike፣ አንቺ ያነሳሽው ጠብ እኮ ነው ለዚህ ያበቃቸው ማለት ነው።
ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልግም። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ የተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናቸው? ሰላማችሁ ይብዛ። ዛሬ በጣም ልብ በሚሰብር በጣም የሚያሳዝን ዜና ከነ አብርሽ ከነ ሩታ ሰምተናል ማለት ነው። የሚያሳዝን ዜና እኛ ብዙ ሰዎች ድራማ ነው እያሉ ነበር። ብዙ ሰዎች ደግሞ የገባቸውም ሰዎች ነበሩ ማለት ነው። እኔም ወላሂ 3 ቀኔ ነው ድራማ ይሁን ብዬ ነበር። ግን እንደዚህ ሩታ ስታለቅስ እንደዚህ ስትሳበር ለድራማ ለገንዘብ እንደዚህ ትሆናለች ብዬ አንድም ቀን በውስጤ አልነበረም ማለት ነው። ግን መጨረሻው ይሄ ነው ማለት ነው። ሜሪ የስራሽን ስጥሽ፣ ዳንኤልም እንደዛው፣ ጽጌም እንደዛው ሶስቱ ናቸው የነዚህን ልጆች እንዲለያዩ ሰበብ የሆኑት እነዚህ ሶስት ናቸው ማለት ነው። ጽጌና ዳንኤል፣ ሜሪ ማለት ነው። አንደኛው ላይ ያሳዝናል፣ እውነት ለማውራት ያሳዝናል። ዳንኤል ከመጀመሪያ ጀምሮ የእነሱን ቤት ሊበጠብጥ ተዘጋጅቶ ነበር ማለት ነው። መጨረሻውም እንደዚህ ሆኖ ቀራ ማለት ነው። ዳንኤልና ጽጌ አስመሳይ እቺ ሜሪ እንኳን ደስ አላችሁ፣ አልፉ መብሩክ ብለናል። እንኳን ደስ አላችሁ። እንደዘነ ሰው እንደተቸገረ ሰው ለነሱ ሀዘን እንዳዘነ ሰው ሆና አሁን ትናገራለች። አንድም አትናገር፣ አታስመስይ፣ አስመሳይ ነሽ ማለት ነው። አስመሳይ ነሽ፣ አታስመስይ። ማንም ሊያምንሽ አይችልም ማለት ነው። አስታርቃለሁ ብለሽ ግብ ግብ ብትይ ማንም ካሁ እስከ ዛሬ የት ነበርሽ? የበጠበሽው እኮ ራስሽ ነው። ስለዚህ እስከ ዛሬ የት ነበርሽ? አሁን ኒፋስ ነፍሶ ከዝናብ ዘንቦ ካባራ በኋላ እኮ ነው አብርሽ ጥሩ ነው ስትይ የመጣሽው ማለት ነው። እዛው እዛው ሁኝልን ማለት ነው። እዛው እዛው አስታራቂም አይደለሽም፣ ጤናም ያለው ሰው አይደለሽም፣ በጥባጭ ነሽ። ዛሬም ሁን ነገም የነሱ መንሳቸው የነሱ ለዚህ ደረጃ ያበቃሻቸው አንቺም አዎ አንቺ ዋናና ዋና እውነት ለመናገር አንቺ ከመጣሽ በኋላ ነው ይሄን ያክል በአብርሽ ስብራት የደረሰበት በሩታ ቀልብ መሰበር። ሩታ እውነት ለመናገር በጣም ነው የሚያሳዝናት ማለት ነው። ሁሉም አዝነዋል። ሩታ ባያስታውቅባትም አብርሽ አልቅሰዋል፣ አዝነዋል። እኛም አዝነናል፣ ከአብርሽም እኩል ማለት ነው አዝነናል። ግን አሁን አታውሪ፣ አፍሽን ይዘሽ ለራስሽ ቪዲዮ ስሪ፣ በእነሱ ባታወሪ ባይነኝ። እውነት እኔ ማውራት እስካልተውሽ ድረስ እኔ ደግሞ ማስደብ አልተውሽም ማለት ነው። አንቺን እና ዳንኤል የነዚህ ጠላት የነ ሩታና የነ አብርሽ ጠላቶች ናቸው ሶስታቸው። ጽጌ የምትባለው ኢባብ እውነት ኢባብ ናት። ዳንኤል የሚባለው ሽልጥልጥ፣ አንቺ ሮቶ ያናድዳል። እውነት ለመናገር በጣም ነው የሚያሳዝኑት እነዚህ እህቶች፣ እነዚህ እነ አብርሽና እነ ሩታ። ይት ሩታዬ እንወድሻለን፣ እናከብርሻለን። በሄድሽበት ፈጣሪ ያስደስተሽ እላለሁ። አብርሽም ከሩታ የበለጠ የሆነ አፍቃሪ ፈጣሪ ይስጥህ እላለሁ። እንግዲህ ለሌሎቻችሁ ግን የሚያስተላልፈው ነገር ቢኖር የሰው ጎጆ አትበጥብጡ ማለት ነው። የእነሱን ደስታ ሀዘን እንዳረጋችሁ በራሳችሁም ይድረስ እላለሁ። እውነት ለመናገር እነሱን ሶስታችሁን ለመስጠት ወደ ኋላ አልልም። በጣም ነው ያዘንኩት እውነት ለመናገር በጣም። ሰው እንደዚህ መነሻው እቺ ሮቶ ጡት እንትና ማለት ነው ጽጌ መነሻው ድሮ ባብርሽ prank ሩታን ባረጉት የተነሳ እኮ ነው ለዚህ ያበቁት ማለት ነው። እውነት ለመናገር መነሻው የነገር መንስኤ ኢባቧ ኢባብ ማናት? እውነት ያሳዝናል። ወላሂ ላዚም ኢባብ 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 ጽጌ ናት። በጣም አዝነናል። እንግዲህ በሄዳችሁበት ሁሉ በቃ ምን ልበላችሁ፣ ምን ልበላችሁ፣ የምታረጉት ነገር ሁሉ ትቢት ነው። ሶስቱም አንድ ሴት መሰለኝ የወለደቻቸው፣ ዳንኤልን፣ እቺ ሮቶ፣ ጽጌን፣ ሶስቱም አንድ ሴት ወልዳለች ይመስለኛል። ያን ሁሉ ትቢት ከሰሩ በኋላ ትላንት ጽጌና ዳንኤል አልመጡም አብሮ? ያን ሁሉ ካረጉ በኋላ ጠላሁሽ፣ ጣልኩሽ፣ ሽንትነሽ፣ ጭቃነሽ ያለ ዳንኤል ከጽጌ ጋር መጡ ማለት ነው። ስለዚህ ጽጌ ያረግሽው ነገር ነገም ዛሬም ላንቺም ትዳር ያሰጋል ማለት ነው። እቺም ዳኔም ሶስታችሁም እንደነሱ በቃ በፍቅር ስትኖሩ እንደነሱ የምትለያዩበት ጊዜ ያሳየን። ይሄ ነው የሚለው እውነት ለመናገር ስንት ሰው ነበር በእነሱ የሚቀና የነበረው ማለት ነው። ስለዚህ አልቅሰዋሉ እነዚህ ልጆች። ለቅሶ ደግሞ የት እንደሚሄድ ፈጣሪ ያውቃል። የእነሱ ለቅሶ የእነሱ ሀዘን ማጋ እንደሚሄድ በማን እንደሚደርስ ፈጣሪ ነው የሚያውቀው፣ እኔ አላቅም። ስለዚህ በጣም እኛም ከእናንተ አዝነናል። አይዟችሁ፣ አይዟችሁ፣ አይዟችሁ። ዞሮ ዞሮ ግን ልትገናኙ ትችላላችሁ። እውነት ለመናገር አይታወቅም፣ አይታወቅም። ተለያይታችሁ አትለያዩም። እንግዲህ የፈጣሪ ትእዛዝ ከሆነ አሁን ሰው ቢለያችሁም ላትለዩ ትችላላችሁ። እናያለን። ያኑረን፣ እድሜ ይስጠን፣ ጤና ይስጠን። የሩታና የአብርሽን መጨረሻ ያሳየን። የጽጌንና የዳንኤል የሜሪን ስማቸው ራሱን ለመጥራት እኔ ለምን እንደሆነ አታናድዱኝ፣ አታናድዱኝ፣ አታናድዱኝ። ወይኔ ወይኔ። ስለዚህ ስማቸው ለመጥራት ራሱ እውነት አስጠልቶኛል። ይሄ ህምባ ሁሉ እንደዚህ ሰው ጓደኛ እንደዚህ ሲጫወት እኔ ዳንኤል ያስቀመጣትን ነገር መቼ መረሳት። ዳንኤል ያስቀምጧል፣ ድሮ አስቀምጧል። ሩታ ካብርሽ በቃ እረፍት እፈልጋለሁ ብላ በሄደች ሰዓት ትምጣ ትምጣ መጣች። ስትመጣ እንኳን መጣች ደስ ብሎኛል፣ እንኳን ካብርሽ ጋር ሆነች፣ ካብርሽ ጋር ስትሆን ለእኔ ይመችኛል፣ ይወስታታለው። ለአብርሽ ሎሊፖፕና ምናምን ቺፕስ ገዛላትና እሸውደዋለሁ። አብርሽ የዋህ እኮ ነው ብሏል። ያለው መቼ ቀረ? አብርሽ አምኖት ዳንኤልን አስጠጋው ማለት ነው። ባያስጠጋው ኖሮ ይሄ በደል አይደርስበትም ነበር። እውነት ከሩታ መለያት በደል ነው፣ በአብርሽ በደል ደርሶበታል ነው የሚለው። ከላስ በደል ደርሶበታል ነው የሚለው። እውነት ለመናገር በጣም ያረጋችሁት ነገር ሁሉ ግፍ ነው። ግፍ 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 ደግሞ ወዴት ወዴትም አይሄድም። ነገ እናንተ ጓ ይመጣል። እናንተ ጓ ንቅንቅ አይልም፣ የትም አይሄድም። ይሄዳል ብትሉ አይሄድም። ለእናንተም ድርሻ ሊደርሳችሁ ይችላል ማለት ነው። በሰው እያወቃችሁ ግፍ አትስሩ። እያወቃችሁ ግፍ ሰራችሁበት በዚህ ልጅ ማለት ነው። ግፍ ነው የሰራችሁበት በአብርሽ ግፍ ግፍ። ለሩታም እንደዚህ ተጎታ ሊባን የምትጠግኑ አይደላችሁም እናንተ። በቃ ለራሳችሁም አልቻላችሁም እንኳን የሰው ልብ ሊጠግኑ ማለት ነው። ሩታ የተሰበረው ልቧ ካብርሽ ብትሆን ነበር የሚድነው ማለት ነው። በዚህ ልክ ተለያይተዋል፣ እነሱም ተናግረዋል ማለት ነው። እንግዲህ ፈጣሪ ባላችሁበት ይጠብቃችሁ፣ ይጠብቀን። እኛ የእኛ ድምቀቶቻችን ክፉ አይንካችሁ። ዞሯችሁ ዞራችሁ ትገናኛላችሁ ብለን ተስፋ እናደርጋለን። አሁንም ተስፋ አንቆርጥም ማለት ነው። እንጠብቃችኋለን፣ እንጠብቃችኋለን። እውነት ለመናገር እንጠብቃለን። ግን በነ ጽጌ በነ ዳንኤል አይታችሁ ተረዱ ማለት ነው። ጓደኛ የምትሉ ሰው እያወቃችሁ ጓደኛ አርጉ ማለት ነው። ዝም ብላችሁ ሰው አትቅረቡ ማለት ነው። ሰው እንዲህ ነው። የአሁን ጊዜ ሰው እንዲህ ነው። እንደ እባብ ይነድፋችኋል። እንደ እባብ በውስጣችሁ ይጠቀለላል። ስለዚህ ውስጥ ገብቶ ተጣልቶ ተለያይቶ ነበር። ግን እንደ እባብ ቀርቦ ቪዲዮን እንስራ ተብሎ ጦንቃይ ሆኖ ስንት ነገር አድርጎ አብሮ ኖሩ ትንሽ ጊዜ ማለት ነው። ከዛ መጨረሻው ምን መጣ? መጨረሻው የመጣ ይሄ ነው ማለት ነው። ስለዚህ በጣም ከባድ ነው ማለት ነው። ከባድ ነው፣ ከባድ ነው። እውነት ለመናገር ለኛ ከባድ ነው፣ ለነሱም ከባድ ነው። ለአሁን ግን ላይመስላቸው ይችላል። ተኝቶ ሲነሱ ያስታውሱታል፣ ሲነጋ ሲመሽ ያስታውሱታል። ቀልድ አይደለም። ትዳር ማለት ቀልድ አይደለም። እነሱ አብርሽን ደግሞ ለማግኘት ሩታ ያልወጣች ያልወረደችበት ያልተባለች ነገር የለም ማለት ነው። አግኝታው ደግሞ ተስማምቶ ሲኖሩ ደግሞ ይሄ ነገር ሲፈጠር ሽማግሌ ተልኳል፣ ስንት ነገር ተደርጓል። እኔ የሚያሳዝነኝ የሩታ እናት መታ እንዴት ሆና ነው ተደስታ፣ እንዴት ሆና ነው ልጄ ከስ ልጄ ብላ አለያችሁም ብላ ያለችው የተደሰተችው እናት በዚህ ልክ ሲለያዩ በጣም ያስለቅሳል፣ ያሳዝናል። የዛሬው የእናንተ መጨረሻ ቪዲዮ ደርሰን አየነው ማለት ነው። መቼ ይሁን ይሄ ነገር prank ም ከሆነ prank እንዲሉን እውነትም ከሆነ እውነታዊ መቼ ነው የሚወጣ ብለን እኛም ተጨንቀን ተጨንቀን ነበር ማለት ነው። ቁርጡን አየን ማለት ነው። ቁርጡን ዛሬ ቆረጠልን ማለት ነው። እውነት እውነት እኔ አልቅሻለሁ። እውነት በጣም ነው ያለቀስኩት። አብርሽም ሲያለቅስ አልቅሻለሁ። እውነት ለመናገር ያስለቅሳል፣ ያስለቅሳል። ይቺ ለቅሶማ ማን ጋ እንደምትገባ ፈጣሪ ነው ማቀው፣ እኔ አላቅም። በቃ ሁላችንም አዝነናል። እኔ እንዳዘንኩ ሌሎቹም ተመልካቾች አዝነዋል ብዬ እላለሁ ማለት ነው። ውድ ድንቅ ሆናችሁ ተመልካቾቼ የምታበረታቱኝ እጅግ አድርጌ አመሰግናለሁ። ሰላማችሁ ይብዛልኝ፣ ባላችሁበት አላህ ይጠብቃችሁ እና አብርሽና ሩታንም ፈጣሪ ይጠብቅልን፣ ይኖሩልን የኛ ድምቀቶቻችን፣ የኛ ውበቶቻችን ኑሩልን፣ ኑሩልን። ባላችሁበት ሁላ ፈጣሪ ይጠብቅልን፣ ይጠብቃችሁ፣ ይጠብቀን፣ ይጠብቃችሁ፣ ይጠብቀን። እና ማናት እንደ ሜሪ ጠላት አያገኛችሁ፣ እንደ ዳንኤል ጠላት አያገኛችሁ። ውድ ተመልካቾቼ፣ እንደነዚህ አቃጣሪ አቃጥሮ የሚለይ ሰው ከሚለይ ሰው አላህ ሱብሃነ ወተዓላ ይጠብቃችሁ። አቃጣሪ አትሁኑ። በሰው ደባ አትስሩ። ሰው ልታለያዩ እንቅልፋችሁን እንቅልፍ የሚተው ሰዎች አሉ። ሰውን ለማለያያት የሰው ደስታ ማያስደስታቸው እንቅልፍ የሚነሳቸው ሰዎች አሉ። ከነሱ ሰዎች ሳይሆን ተደጋጎች ባሪያ ያደርገን ፈጣሪ፣ ደጋገን ይሁን ማለት ነው። ይቅርታ ተጠርቼ ነበር ማለት ነው። ወሬውም ጠፋብኝ እንደዚህ የሆነ ነገር ሲጠልበኝ ማለት ነው። አይ ወሬውም ጠፋብኝ፣ ግን ከተናደድኩም እንደዛ ማውራት አልችልበትም ማለት ነው። በጣም ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። ቀላል አድርግላችሁ አቦ ኑሩልን። አብርሽና ሩታ ክፉ አይንካችሁ፣ ክፉአችሁን አያሰማን ማለት ነው። ለሌላው I don't care፣ እንደፈለገ ይኑር፣ እንደፈለገ ይሁን። በቃ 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 መሮኛል፣ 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 መሮኛል። እውነት ለመናገር በጣም ነው ደብ የሰሩት ማለት ነው እነዚህ ሰዎች ማለት ነው። ጥሩ ነገር አልሰሩም። ጥፋት ብቻ ነው፣ ልማት የለም እነሱ ጋር፣ ጥፋት ብቻ፣ ጥፋት ብቻ፣ ጥፋት ብቻ ነው የማጠፉት ማለት ነው። በጣም አዝነናል፣ አዝነናል፣ አዝነናል። በቃ ተለያዩ፣ ይመቻችሁ፣ እንኳን ደስ አላችሁ። በቃ ዛሬ በቃ የሳቃችሁ በሽንታችሁ ሻወር ውሰዱ ማለት ነው። ደስ ብላችሁ በሽንት ሻወር ውሰዱ ማለት ነው። በቃ ተደሰቱ። በቃ ይሄ ነው ያለው ነገር። ለምን ነበር እንደዚህ ከታች ከላይ የምታረጉት የነበረው? ወንድማችንን አብርሽን እህታችንን ሩታን እንደዛ እንደዛ ሩታን አግታችሁ ከአብርሽ ጋር ላትገናኝ አብርሽን እንዲገፋፍታችሁ ሌላ ሴት ጋር እንዲሄድ አደረጋችሁ። በእናንተ እልህ እኮ ነው የሄደው ማለት ነው። በእናንተ እልህ ነው የሄደው ማለት ነው። የሄድክበት ይመችህ አቦ፣ ሩታም የሄድሽበት ይመችሽ። በቃ ይሄ ነው እኛ የምንለው ነገር ቢኖር ይሄ ነው። በቃ ይመቻችሁ፣ የሄዳችሁበት ይመቻችሁ፣ ይመቻችሁ ቢለናል። እንግዲህ ሰላማችሁ ያብዛልን፣ ኖሩልን፣ ክፉ አይንካችሁ። አመሰግናለሁ። የምታበረታቱኝ አበረታቱኝ፣ like አድርጉልኝ፣ share አድርጉልኝ፣ subscribe አድርጉ። አዲሶች እወዳችኋለሁ። ኑሩልኝ፣ ክፉ አይንካችሁ፣ ክፉ አይንካን። የመጣውን ረመዳን በሰላም ያድርሰን ያደርሳችሁ። ያላገባ ያግባ፣ የተጣላ ይታረቅ፣ ያልተጣላ አይጣላ ማለት ነው። በቃ ይሄ ነው። ያላገባችሁ አግቡ፣ ውለዱ ማለት ነው። ልጅ የሌላችሁ ልጅ አላህ ይስጣችሁ። በቃ ሀገር ሰላም ትሁን፣ ጦርነት በቃችሁ ይበላል። እናንተ ወቶ ከመቅራት አላህ ይጠብቃችሁ። ባሰባችሁ ጊዜ ተሳክቶ ሀገራችሁን ለመግባት ያብቃችሁ ማለት ነው። ጉሉ አሚን አሚን አሚን። ሀጃችን አላህ ያሳካልን። እንግዲህ እኔ subscribe ያደገ አይደል አሳድጉኝ። አላህ ሱብሃነ ወተዓላ የያዛችሁት ነገር ይበረክቱላችሁ። የኔን ቻና የምታዝኑለት ካላችሁ ነው ይሄ ዱዓ የሚደርሳችሁ ማለት ነው። ለእኔ ደግሞ የምታዝኑ ሰዎች ካላችሁ ነው ዱዓ የሚደርሳችሁ። በዛውም ልክ ደግሞ የምታቅራሩ የምትኮሩም ከኔ በላይ ማን አለብኝ የምትሉም በቃ አይደርሳችሁ አይደርሳችሁ በቃ አይደርሳችሁ ማለት ነው። ስለዚህ እንዲደርሳችሁ ከፈለጋችሁ like ኳን ጠቅ አድርጉ። ብዙ ሰዎች የሚታዘባቸው ሰዎች አሉ ማለት ነው። ገብቶ like ሳያረጉ የሚወጡት ማለት ነው። Subscribe ሳያረጉ ኦንላይን አይቶ የሚመጡ አሉ። አርጉ አርጉ።
Like አርጉ፣ subscribe አርጉ፣ አሳድጉ። በቃ የመዳም ባጃጅ ነኝ ማለት ነው። በቃ ባጃጅ ነኝ፣ ባጃጅ ነኝ። ስለዚህ አርጉኝ አርጉኝ ብያለው። እንግዲህ ቪዲዮውን እስከ መጨረሻ እዩልኝ። ሀሳብ አስተያየታችሁ በ comment አሳውቁኝ ማለት ነው። የተሳሳትኩ ነገር ካለ በ comment አሳውቁኝ ማለት ነው። እንግዲህ comment በራሱ ርዕስ ይሆናል ማለት ነው። Comment ለመጻፍና ሀሳብ አስተያየታችሁ ለመግለጽ ወደ ኋላ አትበሉ ማለት ነው። ይሄ ራሱ ለኛ ርዕስ ነው ማለት ነው። አንድ ሰው በ comment የሆነ ነገር ቢላችሁ ያቺ ርዕስ ለሌላው ጊዜ ቪዲዮ ትጠቅማለች ማለት ነው። በቃ ይሄ ነው ያለው ነገር ማለት ነው። ስለዚህ የነበረን ቆይታ ሊያልቅ ነው ማለት ነው። ሊያልቅ ነው፣ ሊያልቅ ነው። በቃ አድርሱልኝ ለዳንኤልና ለዚች ለሜሪ የምትባለው። ስራችሁ መጥፎ ነው። እናንተን ጠልተን ሳይሆን ስራችሁ በጣም የሚያስጠላ ስራ ነው የምትሰሩ ማለት ነው። እውነት የሚያስጠላ ስራ በቃ ምቀኝነታችሁ እንደዚህ ክፋታችሁ እንደዚህ ይነበባል ማለት ነው። ኧረ ክፉ አትሁኑ፣ ኧረ ደጋግ ሰዎች ሁኑ ማለት ነው። ደጋግ አሁን አብርሽ እስከ ዛሬ ስንት ጥሩ ነገር ይሰራ ነበር። ለስንት ልጆች ደግሞ ስራ ያስይዝ ነበር። ስንት ነገር ነው ያስመለጣችሁ። ስንት በቃ ጥሩ ስራ እየሰራ ነበር እኮ። በዚህ ነገር አስገብታችሁ እልህ ውስጥ አስገባችሁት። በቃ ስራውን ተወ ማለት ነው። ብዙ እህቶች ወንድሞች ስራ አስይዘዋል ማለት ነው። አሁን ተምሮ ስራ ያላዙት፣ ተምሮ ተመርቆ ስራ ሳይዙ የመረራቸው ሁላ በየቦታው ሞልቷል። አሁን አንድ ወጣት ስራ ማሳዝ ማለት ቤተሰብ ሁላ በደህንነት ማውጣት ማለት ነው። በቃ አንድ ሰው የሚያገባው ገቢ በስሩ ብዙ ሰው ሊኖሩበት ይችላል። ያ ሰው ችሎ ማስተዳደር ይችላል ማለት ነው፣ ስራ አገኘ ማለት። ስለዚህ በዚህ ስራ መንጥቅ አርጋችሁ እናንተ ኮተት ውስጥ ከተታችሁት አብርሽን ማለት ነው። ጥሩ ስራ እየሰራ ነበር። አሁንም ጥሩ ስራ ወደ ስራ እንዲመለስ ልቀቁልን። ከዛሬ ጀምሮ ፍትህ ለአብርሽ። በቃ አብርሽን የሚነካ ሆዱ መሬት ይንካ። አብርሽን የሚነካ ሆዱ መሬት ይንካ። በቃ በሌላ ኮተት ውስጥ አታስገቡት። ጥሩ ስራ እየሰራ ነው። አሁንም ወደ ስራው እንዲመለስ በአክብሮት እንጠይቃለን። አብርሽዬ የኛ ወንድም፣ የኛ ደግ፣ የኛ የዋህ ኑርልን፣ ክፉ አይንካ እላለው። ሁላችሁም አመሰግናለሁ የምታበረታቱኝ እጅግ አርጌ ሰላማችሁ ይብዛ። የነበረን ቆይታ ከትንሽ ደቂቃዎች በኋላ ያልቃል ማለት ነው።
ትንሽ ጋብ አድርጌ በ silent አሳልፋለሁ። ይቅርታ ቤተሰቦቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም አዳር።